ኢና ሊላሂ ወኢና ኢለይሂ ራጂኡን። በርካታ ኢትዮጵያውያን በየመን በባህር ሲጓዙ መርከቧ ሰምጣ ህይወታቸው እንዳለፈ ተነግሯል ማለት ነው። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ይጠብቀን። አላህ ከእንደዚህ አይነት ከድንገተኛ አደጋ ይጠብቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተረፍ በልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ። ውድ ቤተሰቦች እንግዲህ ያው እኛ ኢትዮጵያኖች በባህሩም በምኑም በምኑም ወጣቱ እያለቀ ነው። በጣም በጣም ያሳዝናል። በጣም ልብ ይሰብራል። በነገራችን ላይ እንደዚህ ባህር መርከቧ በባህር ሰምጣ ወጣቶች እንደዚህ በጅምላ ሲያልቁ የመጀመሪያ ጊዜ አይደለም። ከዚህ ትንሽ ቀደም ብሎ ታስታውሱ እንደሆን አላውቅም፣ ወደ 180 ወጣቶች በአንድ ጊዜ ባህር ውስጥ ሰምጠው ህይወታቸው አልፎ ነበረ። በጣም በቅርብ ጊዜ ማለት ነው። አሁንም እንደዚሁ ተደገመ ማለት ነው። በጣም በሚያሳዝን ሁኔታ ወደ 65 ኢትዮጵያኖች ህይወታቸውን እንዳለፈ ነው። ግን ገና ሙሉ በሙሉ ሲረጋገጥ ደግሞ ከዛም በላይ ሊሆኑ ይችላሉና ሀቂቃ በጣም ያሳምማል፣ በጣም ልብ ይሰብራል ማለት ነው። እንግዲህ እኛ ኢትዮጵያውያን ወጣቶች እኔ እንጃ በማን መፍረድ እንዳለብኝ ራሱ አላቅም። ወላሂ ሀቂቃ አሁን በወጣቶች የሚፈረድበት ሰዓት አይደለም። ምክንያቱም ወጣቱን በሀገሩ መኖር አልቻለም። ወጣት ሀገር ያለው ወጣት ስራ አጥ ነው። በአጠቃላይ ስራ የለም። የሚሰራው ስራ አጥቶ ብዙ ጊዜ ስራ ስራ ይባላል። ግን አሁን ወጣቱ መስራት እየፈለገ ስራ የለውም። የሆነ የሆነ ነገር ሲሰራ በግብር በምን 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 በቃ ተማሯል። ከሚሰሩት በላይ ግብር ይጠየቃሉ። እና ወጣቱ በተለያየ ሁኔታ ስራ አጥ ሆኗል። ስራ አጥቶ በቃ ግራ ሲገባው ወደ ተለያየ ነገር ይገባል። ግማሹ ወደ ሱስ ይገባል። ግማሹ እንደዚህ ይኸው እንደምታውቁት በባህር ወደ ውጭ ይወጣሉ ማለት ነው። በጣም በጣም ያሳዝናል ሀቂቃ። አሁን ሁላችንም እንደምናውቀው እንግዲህ ሰሞኑን በዱባይ በኩልም ያለው ነገር ታውቃላችሁ። ደላላዎች አምጥተው አምጥተው እዚህ እያሰቃዩቸው ይገኛሉ። ሌሎችን ደግሞ በዛ በኩል በየመን እንደዛ አቋርጠው በባህር ውስጥ እያለቁ ነውና እኔ እንጃ ወላሂ ምን ማለት እንዳለብኝ በጣም በጣም ያሳዝናል ይሄ ነገር ማለት ነው። እንደ ሀገር ይሄን ነገር እኔ እንጃ እውነት ለመናገር ማን ነው ለዚህ ነገር መፍትሄ የሚያመጣው? ማን ነው መፍትሄ የሚያበጀው? ወጣቶች እኮ እያለቁ ነው ሀቂቀተን ማለት ነው። በሙቀቱ በየበረሃው በየባህሩ እያለቁ ነው እና ወላሂ በጣም ልብ ይሰብራል። አላህ ሱብሃነሁ ወተዓላ ይዘንላቸው እንግዲህ ለሞቱት ለቤተሰቦቻቸውም አላህ ሶብር ይስጣቸው ማለት ነው። በጣም ያሳዝናል። በጦርነቱ በኑሮ ውድነቱ ስራ በማጣቱ ሁሉም ተበሳጭቷል ወጣቱ ማለት ነው። በዛ በቃ የሌለ እርምጃ በህይወቱ እየወሰደ ነው። ሀቂቃ በጣም ያሳዝናል። ያው እንግዲህ ባህር ውስጥ ሲገቡ ወይ ተርፋለሁ ወይ ሞታለሁ ብለው ነው ወስነው ነው የሚገቡት። እንግዲህ ይኸው እንደምናየው አብዛኞቻቸው ባህር እየሰመጡ ነውና በጣም ያሳዝናል። አላህ ሱብሃነሁ ወተዓላ ይዘንላቸው። አላህ ሱብሃነሁ ወተዓላ እንግዲህ ለሁላችንም ይዘንልን፣ ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። እነዚህ ወጣቶች እንደ ማንኛችንም እንደኛ ወጥቼ ሰርቼ ያገኛለሁ፣ ቤተሰቦቼን ቀይራለሁ፣ ራሴ ቀይራለሁ ብለው ነው የሚወጡት። ግን በመሀል ደግሞ የሚያጋጥማቸው ነገር በጣም በጣም ልብ ይሰብራልና ወላሂ በጣም አላቅም፣ እኔ እንጃ ምን ማለት እንዳለብኝ ብቻ በጣም ነው ያዘንኩት ወላሂ ሀቂቀተን ማለት ነውና ሱብሃነላህ እዛ ጋ ባህሩ ምን የሆነ አለ አይደል ቪዲዮውን ሳየው ወላሂ በጣም ነው የተሰማኝና አላህ ይዘንላቸው። እንግዲህ ምን እንላለን? አላህ ይዘንላቸው፣ አላህ ለቤተሰቦቻቸውም ሰብር ይስጣቸው። ቤተሰቦቻቸው ምን ይሆናሉ? ጠፉ ለራሳቸው በወጣትነት እድሜያቸው ተቀጩና ያሳዝናል ብቻ። እና ወጣቶች ካሉ በቤታችሁ እባካችሁ ንገሯቸው፣ ምከሯቸው፣ እንደዚህ አይነት ነገር እንዳይደፍሩ ማለት ነው። በተለይ ሲበዛ ሲበዛ ባህርን እንዳያስቡ በቃ ስለ ባህር እንደዚህ አይነቱን በቃ መጥፎ መጥፎ ዜና ማውራት ነው። እውነት በጣም በጣም ልብ ይሰብራል። ሰሞኑን ብሬክስ ሀበሻዊ የለቀቀው ቪዲዮ አይታችሁ ከሆነ አላውቅም። በዱባይ እንደዛ ደላላ አምጥቷቸው በቃ ጎዳና ተዳዳሪ ነው። አስባችሁታል? ዱባይ ምድር ላይ ጎዳና ተዳዳሪ መንገድ ላይ ቁጭ ብሎ የሚለምን የለም። ክልክል ነው ሲጀመር ማለት ነው። ክልክል ባይሆንም የእኛ ኢትዮጵያኖች ያደርጉታል እኮ፣ ግን እዚህ ክልክል ነው። ግን እንደዛም ሆኖ በየመስጂዱ በየቦታው እየወደቁ እያደሩ እየተኙ ማለት ነው። ምክንያቱም ደላሎች አምጥተው ጣሏቸው፣ በቃ ማንም የላቸውና በጣም ነው የሚያሳዝነው። ወጣቱ በዚህም በዛም እየተንከራተተ እያለቀ ነው ወላሂ፣ እና ያሳዝናል። በቤታችሁ ወንድሞቻችሁ ካሉ ምከሯቸው፣ እንደዚህ አይነት ነገር እንዳያደርጉ፣ ስደትን እንዳይመኙ ማለት ነው። ሀገር ያለው ነገር እናውቃለን፣ ግን ምንም ቢሆን ዞሮ ዞሮ ሀገር ነውና አንድ ቀን ይለፍላችሁ ካለን በሀገርም ያልፋልና እንደምንም ችለው በሀገራቸው እንዲኖሩ፣ ካልሆነ ደግሞ በህጋዊ መልክ በህጋዊ መንገድ መጥተው እንዲሰሩ ማድረግ፣ ካልሆነ ሀገራቸው ቁጭ እንዲሉ መከሯቸው ማለት ነው። በጣም ያሳዝናል። እንግዲህ አላህ ይዘንላቸው፣ አላህ ለሁላችንም ይዘንልን። በያላችሁ በሰላማችሁ ይብዛ። እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑልኝ።